የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያደረጋችሁ ጽናት ድራማን 130ን ይዘንላችሁ ከች ብለናል። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። የምወዳችሁና የማከብራችሁ ውድ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ሰኒ ጭራሽ አልገባትም እያለች ታወራለች ማለት ነው እህቷን። እና ኪያና ጓደኛዋም እንግዲህ ሂደን እሽ በቃ ቆይ ልደውልለት እያሉ ሊሄዱ ነውና፣ እሽ በቃ አንቺ ሂጂ እኔ ስትመጣ እመጣለሁ። በቃ እኮ ቁልፍ አለመያዟ ነው እንጂ እኛ እንሄድ ነበር። በቃ ሂጂ እኛ እንመጣለን። ደላላው ጋ ነው የት ነው የምትሄደው ስትላት ደላላው ጋ እያሉ እያወሩ ነው። እና እንግዲህ ክብሮም ደግሞ ማነው ኪራ ደግሞ ተኝቶ ሶፋ ላይ የጽናት አባት ከውጭ ይመጣሉ ማለት ነው። ከዛ የጽናት አባት ከውጭ ሲመጡ ምንድና የከተማ ሰው በዚህ ሰዓት ትተኛለህ እንዴ እያሉ በጣም ተናደዱ ማለት ነው። እና አሁን ደግሞ ምሮና አሁን ፍቅራቸው ቀጥሏን በጣም ደስ ይላል። ታርቀዋል። በጣም ነው ደስ ያለው ያለኝ እኔ ማለት ነው። እናንተስ እንዴት ነው ደስ አላችሁ? ቅዱስም እንግዲህ ትንሽ እየደበረው ነበር። ጓደኛው ናቲ መጥቶለታል። ቆይ ግን ተመችቶ ነው ወይ ከኔ የራከው ሲለው፣ አረ ምን ይመቸኛል እዛ ቢንቢ እየተጫወተብኝ ነው። አንተ እዚህ በመምጣቴ በጣም ደስ ብሎኛል አለው። እኔ ግን ለምንድን ነው ከመምጣቴ በነገር የምትጠብቀኝ? ምግብ ሰርተህ ለምን ምግብ ሰርተህ ብትጠብቀኝ? ቆይ ግን እኔ እንዳልኩት ምን አርጌ ነው? ለምንድነው ሽንኩርት ክታፍ የምታበላኝ? ለምንድን ነው ቆንጆ ምግብ ሰርተህ ያልጠበከኝ? ታንቄ ሞትስ እንደዚህ አይነት አጥንት ሰርተህ ምን ታካብዳለህ? እሳት ሲነካው ሙክክ ነው የሚለው እያለው ነው። እና ቀልዳቸው ደስ ይላል ማለት ነው። በጧት ከባ ጋራ ገበያ ልከዱ ተቀጣጥራችሁ አልነበረም ወይ? ጠዋት እኔ ስነሳ ሄደዋን እንዴ ብቻውን? እኔ እንጃ ሲሄዱም አላየዋቸው እንዴ ብዙ እህል ነበር እኮ። ቆይ እሺ አህያ ላይ ማንጫንለት? እኔ እንጃ እኔ ራሱ አርፍጄ ነው መሰለኝ የተነሳው። እዛ ስጣራ ማንም ይሰማኛል። ማታ እንደዛ አውርታ ተቀጣጥራችሁ አድራችሁ ምን ማለት ነው ኪራ ብላ ጽናት ተናደደችበት። እኔማ በጧት ስለወጣሁኝ እንድታርፍ ብዬ ነው አይተውኩህ ኪራ። ቤቢ እሄዳለሁ ሲል አትሄድም ብለህ እንደዚህ ታደርጋለህ? እውነት ጥሩ ስራ አልሰራህም። በአህያ አይደል እንደ የሚወስዱት ሸክም ብቻ ነው እንደ መዘን ማውረድ መጫን አለ። ኪራ ለሰው መስጠት ሁሉ ብዙ ድካም አለው። እንዴት አባቴን ብቻውን ትልካለህ? አንተ ነህ አይደል ብቻ አባቴን ያስሄድከው አይደል? ማታ እኮ እንዳይሄድ ብለህ እንዳይሄድ አድርገህ ነበረ። አሁን ለምንድነው እንደዚህ የምታደርገው? አሁን ልከጅ ነው። እኔማ ባንስ እንኳን ማታ ሲመለስ ብቻውን እንዳይመለስ ዴቭን ሂድልል ልበለው። እንግዲህ የጽናት አባትን በተኛበት ኪሩቤልን ሲያየው አይ ማታ እንሄዳለን ብሎ አውርቶኝ አይ የከተማ ሰው ምናምን ብሎ ትቶ ሄዶ ነበር። ልኬ ማታ አውርተው ነበረ አብረው ይሄዳሉ። ዴቭ አብሬ እሄዳለሁ ሲል ለጽናት አባት አንተ አትሄድም እኔ ነኝ የሚሄደው ብሎ ኪሩቤል ተናግሮ ነበር እና ስላልሄደ ጽናትን በጣም ተበሳጭታበት ቢያንስ ማታ ብቻውን እንዳይመጣ ሂጄ ልላከው ብላ እንግዲህ ኪሩቤል ላይ በጣም ነው የተበሳጨችበት። ያው እንደዛ መበሳጨት የለባትም። ያው እሱ የገጠሩን ነገር ብዙም ስለማያውቅ ኪራ እንግዲህ እሷ እንደዛ መሆን አልነበረባትም። እሱ ግን በጣም ተበሳጨባት ማለት ነው። እና ሊና ደግሞ ፀጉሯን ያንን ጭድ የመሰለው ፀጉሯን ቅዱስ ጭድ ይመስላል ብሎ ነበር እና እሱን ቀይራ ጥቁሩን አድርጋ አንተን የመሰለውን ፀጉሬን ቀይሬ ሆ በዚህ ነው የሚያምርብኝ እያለች ስትሽሞነሞን ወይ ጉድ እንደፈራሁት ያጋን ሰፈረብሽ ማለት ጭራሽ ብቻሽን ታወሪያለሽ እያለ ናቲ መጣ ማለት ነው። መጥተሃን እንዴ ምነው ሰምቻለሁ በዛው ባስቀረው እያልሽ ስታወሪ ነበር አሉ። ማን እኔ አንተን? ለነገሩ ተው፣ ድሮም ስለ እኔ ጥሩ ነገር አይወራም እድሌ ነው መሰለኝ። ኧረ ተይ ሊና፣ እኔ ዝም ብዬ ልጫወት ብዬ ነው እንጂ ዝም ብዬ ነው። ለቅሶ ነበር አይደለ?
አልሰማሁም ነበር አልሰማሁም፣ አልሰማሁም ነበር አልሰማሁም እያለች፣ ብሰሚ ኑሮ ምን ልታረጊ ነበር? ወይ ደግሞ ወንድ ነው አይቻልም፣ እንደው አንቺ አለም ወንድ ወንድ አይበርክትልሽ ተብላለች። እንደ ወንድ ወንዱን ወስዳ እኛ ሴቶች ብቻችንን ቀረን አለች። ምን ማለት ነው አንቺ? እንዲሁ ነው። አይ ለሀዘኑ መግለጫ እኮ ጥሩ ቃል ልጠቀም ብዬ ነው። እና ምን ነው ነድፍ ልተኩስ አልሽ? እና ምንድን ነው ዝም ብለሽ መዘባረቂው እንዴ? በቃ አፌ ወለም አለኛ በቃ አለቀ አለች። የአንቺ ምላስማ ከተቻለ በጣም ብዙ ነገር ያወራን። አይ እንግዲህ ምን ይሄን ያህል አካበድክ? እኔ የምልህ ይልቅ ብታይ ሳታየኝ በጣም አምሮብኝ ነበረ፣ አንተ አላየኸኝም እንጂ አለችው። ከዛ ፎቶ የምን የኮሪያ ንግስት መስዬ ነበር። የምን ንግስት? እውነት ነው፣ በጣም ነው የሚያምረው፣ እውነት ነው ብሎ ሳቀባት ማለት ነው። ወይኔ ሄዶ ወደዛ ዝጋ ብላ ነቀጠችው። የምሬ እኮ ልቤ የኮሪያ ንግስት እኮ ንጣቷ፣ የፀጉራቸው እርዝመት፣ ሀርነት ምናልባት ከአንቺ ጋር ፀጉሯ ጠቆር ስለሚል ምናልባት ሊመሳሰል ይችላል። አፍክን ዝጋ፣ አሁን በኋላ ገጠር የምንሄደው አንተን ለመቅበር ነው። አፍክን ዝጋ አለችው። እስኪ አስቢ የኡጋንዳ ጠንቋይ ከበሮ መቺ መስለሽ ቆይ የኡጋንዳ እንዴት አንቺ ኮሪያን ትመስላለሁ ትያለሽ ብሎ አሳበዳትና እንግዲህ ደግሞ ይኸውልሽ ማነሽ ሊና ይህን ፀጉር ቀይረሽ እንዳትመጪ የጀሪካን ቂጣን ነው የምትመስለው፣ አደራሽን እኔ እፈራለሁ እንደዚህ አይነት ነገር ብሎ በጣም ብድ ስክር አደረጋት ሊና። አይ ንግስት እያለ በጣም አሳበዳት ማለት ነው። እሱ አምሮብኛም ብላ ስትጠብቅ እሱ ግን አሳበዳት ማለት ነው። እና እዚህ ጋር ደግሞ ቅዱሴ ከሰኒ እህት ጋር እያወራ ነው። እንዴት አደርክ ቅዱሴ እያለችውን፣ አይ ዋናው ደህና መሆንህ ነው እና ምን ፈልገሽ ነው? አይ ምንም። አይ ዛሬ free ነህ እንዴ? ምንም ካልፈለግሽ free መሆኑን ለምን ጥያቄ ምን አስፈለገ አለ። እንዴ ቅዱስ እስካሁን ተናደህብኛል እንዴ? አልገባኝም። አሁን እስካሁን ያደረግሽው ነገር እኮ ቀላል አይደለም። እሺ እሱን ሌላ ጊዜ እንወቃቀሳለን። አሁን አንድ ነገር ላስቸግር ፈልጌ ነበር። ወይ ራኬብ እስካሁን ራሱ ለዚህም ለአንቺ ስራ ነው የፈታሁት ጊዜ። አይ ቅዱስ አንዴ ስማኝ። እሺ ምንድን ነው? ዛሬ የሰኒ ልደት ነውና surprise ላረጋት ነበረ። ምን ዛሬ የሰኒ ልደት ነው? አዎ ዛሬ ነው ልደቷና እሷን ደስ እንዲላት። እሺ እንደዛ ከሆነ ለሰኒ ስል እተባበርሻለሁ። ሰውዬ ተሳስተህን አልኩህ እኮ፣ በቃ ሌላ ሰው ጋር ደውልና ድሉን ሞክር ብላ፣ እንዴ ሰኒ መተሻል እንዴ? እህቷ ስመጣባት እንግዲህ ቅዱስን እያወራች ነበረ። ነገር አስቀየሰች። ሰኒ መታባት ማለት ነው ብሎ ነገሩንም አወቀባት። ቆይ ግን አምላኬ ሆይ እንደው ለዚች ሴትዮ ስትል ስህተት እንዳታሰራኝ። አይ ማንም የተሳሳተ ስልክ ነው አለች። እሺ አኩርፈሻል? ምንም አላኮረፍኩም፣ ግን ፊትሽ የደበረው ነው የሚመስለው። አልደበረኝም። በቃ ለማንኛውም ምሩ ጋር ቀጠሮ ልወጣ ነው። እንዴ አሪፍ ነው። አይ ምንም ያው ወጣ ማለትሽ ነው አለች። በቃ ልሂድ፣ ተዝናንተሽ ቆይተሽ ነይ እሺ ሰኒ። ሳመቻትና እወድሻለሁ እሺ አለቻት። እሺ ብላ ሰኒም እንግዲህ ኮስተር ብላ ተነስታ ሄደች ማለት ነው። እንግዲህ እሷም ልደቷን ለማዘጋጀት ያው እንድትወጣ ለፈል አይ ሰኒ ደብሮሽ እርሻ ስመጭ እንደ ፋንዲሻ ነው የማፈካሽ። ኧረ የሚያስፈልጉኝን ነገሮችን ልግዛ፣ ልብሴን ልቀይርና እያለች ነው እንግዲህ የሰኒን ልደት ለማክበር እንግዲህ ልብሴን ቀይሬ ወጣ ብዬ ገዛዝቼ ልምጣ እያለች ነው። በቃ ሂጂና ከምሩ ጋር ተዝናንተሽ ፏ ብለሽ ቆይተሽ ነይ ቶሎ እንዳትመጪ አለቻት። ያው ስልክ ስታወራ ከቅዱሴ ጋር ስለ ልደቱ ሲያወሩ እንግዲህ ስትደርስበት ጊዜ አንተ ሰውዬ እንግዲህ ምናምን ብላ ስትል አይ እንግዲህ ሰኒ መታባት ነው ብሎ እሱም ነገሩን አውቆታል ማለት ነው። ስለዚህ እህቷ ያው ስለተከፋችባት በክብሮም ምክንያት ማለት ነው። እንግዲህ ክብሮም አስቀይሟት ነው፣ ክብሮምን አስቀይማ ነበረ። እና እንግዲህ ደግሞ እዚህ ጋር ደግሞ ማለት ነው የጽናት አባትና ኪሩቤል አብረው እያወሩ ነው። ቆይ ምሳ ለምን አበላም አለች። ወገቤን ሳመኝ በላሁ ጠጣሁ፣ እሱ ነኝ እሱማ ትቶኝ ነበር እኔ ነኝ እንጂ ጧት አልነሳ ስትለኝ ጤፉን አህያ ላይ ስጭን ነው ወገቤን ያመመኝ አሉ። እንዴ አባ እና ቆይ ሰው አጠራም ነበር የሚረዳኛል ብዬ ሸኝቸው ድጋሚ መጥራት እኮ ነውር ነው አሉና እንግዲህ ልጁንም አንገቱን አስደፉት። በቃ እኔም ልሂድ ብሎ ኪሩቤልም ወጥቶ ሄደ ማለት ነው። እንግዲህ ጽናት አሉ መቼም እኔን ተናገረኝ ብሎ አይደለም የወጣው። ኧረ አይደለም አባ ኪራ እንደዚህ አይነት ባህሪ የለውም። እንግዲህ አባትየውም እሱ ፊት ወገቤን አመመኝ ብለው እየተናገሩ ነው። ኪራንም እንግዲህ ጽናትም ጮኻበታለች። እነሱም እንደዛ ሲሉ እንግዲህ ኪራዬም ተሰምቶታን አሳዘነኝ ማለት ነው። ለምን ሰው አልጠራህም ስትለው አይ ጧት ማታ አልፈልግም ብዬ ያልኩትን ሰው እንደገና መጥራት ከብዶኝ ነው ምናምን ብለው ያው እንግዲህ ወገቤ ተነስቶብኛል ብሎ እንትን ሲል እንግዲህ ኪራዬም እንግዲህ ትንሽ ከፋው ማለት ነው። ከዛ አሁን ኪራና ደግሞ ዴብ ተገናኝተው እያወሩ ነው ማለት ነው። ጽናት አባ ይበርድሃን እኮ ብላ ለአባቷን እያለበሰችው ነው። አባትየውም ተባረኪ ልጄ፣ ተወልዶ የሚጠቅም ስምሽ በበጎ ነገር እንዲጠራ ያድርግ፣ ያሰብሽ ሁሉ ይሙላልሽ፣ ጤናሽን ሁሉ ያድልሽ እያለ ልጁን ክፉ አይንካሽ ልጄ፣ ምረቃት ላይ ደረስኩኝ እኔን የሚመርቁኝ እንጂ ብሎ ኪሩቤል ተባረኪ ልጄ ብሩኩኝ ብለው ሲመርቁ እኔ ባጎደልኩት መድኃኔዓለም ይሙላበት። እንዴት ነው ጋሼ? እንዴት ዋልክ? ገና እኮ ጧት ነው ጋሼ፣ የጧቱን ተው ማረፍ ነው የምፈልገው አሁን ተወኝ ብለው አባትየው ተቀይመዋል። እሺ ጋሼ ይቅርታ፣ እንዴት ነበር ገበያው? ምንም አይልም ነበር። ቆይ አባ ግን ለምን ምግብ አበላም? ወገቤን ሲያመኝ አክስትሽ ቤት ገብቼ ምግብ በላው ጠጣሁ። እንዴ ደግሞ የወገብ ድጋሚ ተነሳ እንዴ? እሱማ ትቶኝ ነበር እኔ ነኝ እንጂ ያልተውኩት። እንዴት ጠዋት አልነሳ ስትለኝ ጤፉን አህያ ላይ ስጭን ነው ወገቤን ያመመኝ። እንዴ አባ እና ሰው አጠራም ነበር የሚረዳኛ ላይ ብዬ ሸኝቸው ድጋሚ መጥራት እኮ ነውር ነው ብለው ኪራም እንግዲህ በጣም አፍ እንትን አለ ማለት ነው፣ ተሳቀቀ ማለት ነው። እና እዚህ ጋር ደግሞ ዴብና ኪራ እየተነጋገሩ ነው ማለት ነው። ያው እንግዲህ ያው እነሱ በጽናት እየተጣሉ ነው። ያው ዴብም ከጽናት ጋር ኪሩቤልን ሲያይ ይናደዳን። ይሄኛውም እንደዛው ተሰበርክ እንዴ ተሰበርክ እንዴ አሉት አለው። አይ እኔ አልሰበርም፣ እንደዚህ መሆኑም ያዋጣ አይመስልኝ፣ እንደዚህ እንደ ህፃንን አትሁን፣ አንተ እኮ ነው ገና ሳታቀኝ የጠላኸኝ አለ ኪሩቤል። እኔ በፍጹም ሰው አልጠላም፣ እንኳን አንተን ጥላት የሚጠላ አንጀት የለኝም እና እኔ እኮ ከማን በላይ ጥላትህ ነኝ አለው። እንዴት አለ። ምክንያቱም ጽናትህን ስለወሰድኩብህ ታውቃለህ። ከዚያ አነጋገር የተረዳሁት ሴት ልጅ በእህትነት መቅረብ እንደማትችል ነው። ምን ነው ከእህትነት ውጭ ምንም አስቤ አላውቅም ልትል ነው አለው። አዎ እኔ እንደ እህቴ ነው የማያት አለ። ሮችዬ እንግዲህ ዴብም ማለት ነው ብቻዎትን ሄዱ ማለት ነው። እንዴት እኔን አትሄድም ብለው እንዴት አንተ እናንተ ብቻዎትን ሄዱ ማለት ነው። እኔ እኮ ፀጉሬ ብሸብትም ወጣት ነኝ ሲሉ አዎ ወጣት ነው የሚመስሉ ብሎ ይላቸዋል ማለት ነው። ለማንኛውም እንግዲህ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። እየበረታታችሁ like share አድርጉ። Like share ስለምታደርጉ ከልብ አመሰግናለሁ። ሁላችሁንም አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። Like share subscribe ማድረጋችሁን አትርሱ። Like share subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ፈጣሪ አምላክ ሀገራችንንም የኢትዮጵያ መሀሏን ገነት ዳሯን እሳት ያድርግልን። ወጥቶ ከመቅረት ፈጣሪ ይሰውረን። በያለንበት ሰላም ያድርገን እና like share subscribe ማድረግ አይከፈልበትም። ሁላችሁም like share subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ቤተሰቦቼ የኔ ውዶች እና እንግዲህ ጽናት ድራማ በጣም ደስ የሚል አስተማሪ ድራማ ነው። በጣም ደስ ይላል በእውነት። እንግዲህ በሚቀጥለው ደግሞ ክፍል 130።
አንድን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁ አትርሱ። Like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe አድርጉ የኔ ቤተሰቦች ማለት ነው። እናንተ like፣ share፣ subscribe ስታደርጉ እኔም እንግዲህ ለመስራት ብርታት ይኖረኛል። ደግሞ በሌሎች ስራዎች እንመጣለን ፈጣሪ ከፈቀደ። የኔ ውዶች፣ የኔ ቤተሰቦች፣ የኔ ልጆች እና በጣም ነው ደስ የሚለው የጽናት ድራማ እና ሁላችሁም like፣ share፣ subscribe ስለምታደርጉ ከልብ እናመሰግናለን። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከብራችሁ።